እንዲህ ሆነ፣ በዮርዳኖስ ማዶ በምዕራባውያን በኩል የነበሩ የአሞራውያን ነገስታት ሁሉ በባህርም አጠገብ ነበሩ። የከነዓንም ንጉሥ ሁሉ እግዚአብሔር ከእስራኤል ልጆች ፊት ዮርዳኖስን ውሃ እስኪሻገሩ ድረስ እንዳደረቀ በሰማ ጊዜ ልባቸው ቀለጠ። ማነበው ምዕራፍ ኢያሱ 5 ነው። አልሰማችሁኝም? ኢያሱ 5፣ መጽሐፈ ኢያሱ 5 ነው እያነበብኩ ያለ። ከተሻገሩ በሰማ ጊዜ ልባቸው ቀለጠ። ከእስራኤል ልጆችም የተነሳ ነፍስም ከዚያም ወዲህ ምን አላለም አልቀረላቸውም። በዚያን ጊዜ እግዚአብሔር ኢያሱን ባልጩት መቅረጫ ሰርተ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው አለ። ጌታ ምስክሬ ነው የምላችሁ። ምናምን የሆነ ነገራችሁን የሸፈነ ነገር ዛሬ ከላያችሁ ላይ ይዋረዳል። በተለያየ ዓለም ላይ ያላችሁ በዩቲዩብ በቤቴል ቲቪ የምትከታተሉ የጌታ ቤተሰቦች ቀጣይ ዘመናችሁ ላይ አንድ ትንቢት ተነብያለሁ። የሰማይ አምላክ እግዚአብሔር ዘመናችሁ ሙሉ የተከተለውን ዛሬ ይቀብረዋል። ነቢያቶች የተፈራረቁበት፣ የእግዚአብሔር ሰዎች ተፈራርቆ እጃቸውን የጫኑበት፣ ቃል ያወጡበት፣ እድሜያችሁ ሙሉ አንገታችሁን ያስነፋችሁ ውስጣችሁን ባዶ ያደረገ ነገር ዛሬ ከላያችሁ ላይ ይዋረዳል። ካመንክ እጅህን ከፍ አድርግና አሜን ብለህ ውሰድ። በዚያን ጊዜ ይላል። በየትኛው ጊዜ? በዚያን ጊዜ ምኑን ከተሻገሩ ጊዜ? አያችሁ ዛሬ በየቸርቹ እሁድ እሁድ እንደዚህ ሐሙስ ሐሙስ ሮብ ሮብ እየገባ ስታሸበሽብ አብሮ ያሸበሸበ፣ ስትዘል አብሮ የዘለለ፣ ስትወጣ አብሮ የወጣ፣ ስትገባ አብሮ የገባ፣ ስትቀባ አብሮ የተቀባ፣ ስትበላ አብሮ የበላ አናቱ ይመታ። ዮርዳኖስን የሚያክል ነገር ተሻገረ እኮ። ዮርዳኖስን የሚያክል ነገር ተሻገረ። እያደመጣችሁኝ ነው? እንዲህ በቃ በደንብ ስሙኝ። ዮርዳኖስን የሚያክል ግዙፉን ባህር እንኳን የግብጽ ነውር አብሯቸው ተሻገረ። ማካፍላችሁ ርዕስ ይሄ ነው። የግብጽ ነውር አብሮ አይሻገርም። ጨብጥ ጨብጥና እንደዚህ በል፣ የግብጽ ነውር አብሮ አይሻገርም በል። 2010 ማይመጥን ነገር ማይወክልህ ነገር አይሻገርም። ማን ነው አንድ ሰው እጁን ከፍ አድርጎ አይሻገርም ይበል። ፓፓ ፓፓ ይኸው ስማኝ፣ ከአያቱ ነው፣ ከቅድመ አያቱ ነው፣ ቅድመ አያቱ ነው፣ ከምኑ ነው፣ ከዘሩ ነው፣ ከአባቱ ነው፣ ከእናቱ ነው የሚልም license አለኝ የሚል እንኳን ቢሆን ቀይ ባህር ተሻግሮ ሊሆን ይችላል። ብዙ ታምራት ሲሰራ አብሮ ኖሮ ሊሆን ይችላል። ጌታ ምስክሬ ነው። የከረመ የዛገ የሻገተ እድሜ ያስቆጠረ ላይ ላይ ያለ ጉስቁልና፣ ላይ ላይ ያለ ገንበር፣ ላይሽ ላይ ያለ መታወቂያ የዝገት ኃይል እጃችሁ ዘርጉና ይሰበራል በላይ ዘርጋና በለው እስኪ አንዴ ድገሙ፣ እስኪ አንዴ ድገሙ አንዴ። ዛሬ እድሜያችሁ ላይ የተቀመጠ limitation፣ አጥር፣ ግንብ፣ የጠላት ግንብ፣ የጠላት የትኛው proposal ዛሬ ማታ ከወፍራም ቅባት የተነሳ አንቺ ጤና ላይ የታወጀ፣ ቤተሰብሽ ላይ የታወጀ፣ ወንድሞችሽ ላይ ልጆችሽ ላይ የታወጀ የትኛውም አዋጅ ዛሬ ማታ እነግራችኋለሁ በጌታ ኢየሱስም ይገለበጣል። እስኪ አንድ ላይ ይገለበጣል በሉ። ወዳጆች ስሙኝ። 2007፣ 2008፣ 2009 ይሄ ዝም ብለህ ወንበር እየሰበርክ church ከ church እየቀየርክ ከኮንፈረንስ ወደ ኮንፈረንስ እየሄድክ አይሰለችም እንደ ወንድሜ? ወዳጄ ዛሬ ልንገርህ፣ ዛሬ የሚዳሰስ ለውጥ ከዚህ ቤት ይዘሽ ትወጫለሽ። ኦፎል ምንን ከተሻገሩ በኋላ ይላል እግዚአብሔር በባሪያው በኢያሱ ምን ብሎ መጣ? ምን ብሎ መጣ? በግብፃውያን ኮረብታ ላይ ውሰዳቸውና ለሁለተኛ ጊዜ ምን አርጋቸው? ግረዛቸው አለ። ለሁለተኛ ጊዜ ውሰዳቸውና ግረዛቸው አለ ይላል። የሚገርም እኮ በደንብ ስሙ። ግረዛቸው። ለምንድን ነው ግረዛቸው ያለው እግዚአብሔር? ምንን ነው ግረዝ ያለው እግዚአብሔር? ግብጽ ላይ የነበረውን የግብጽ ምን ሸለፈት። እግዚአብሔር በዘፍጥረት 15 ላይ ከአብርሃም ጋር covenant ሲያደርግ አብርሃምን በ75 ዓመቱ ምን አድርጎታል? አስገርዞታል። እኔ እናንተ covenant ማድረጋችን የሚረጋገጠው ስትገረዝ ነው። በሰባ ምናምን ዓመት ምን በል ትገረዛለህ። ቢያምህም ትገረዛለህ፣ ባይስማማህም ትገረዛለህ። አረ ቁስሉ አይደርቅም ትገረዛለህ። በጌታ ኢየሱስም መከራ ከእናንተ ይገረዝ። በሽታ የሚባል እጅ ዘርጋና ይገረዝ በላለ እና አዘዘው እግዚአብሔር። የሚገርም ነገር እኮ ነው። ስንት ነገስታቶች ሰምቶ ልባቸው የቀለጠ ዮርዳኖስን አብሯቸው የተሻገረ የግብጽ ነውር ዓለም ሁሉ አጨብጭቦላቸው እግዚአብሔር በሁለተኛው ቀን መጣና ምን አርጋቸው? ግረዛቸው። ወደ ከነዓን ከነምናቸው አይገቡም። የግብጽ ነውር ተሸክመው ወደ ከነዓን አይገቡም። አምስተኛው chapter ዛሬ ማንን እንደሚያገኝ ባላቅም አንደኛው እኔ ነኝ። ዛሬ እኔ በቃ አንድ አይነት ነገር ሰልችቶኛል። አንተ ወንበር መጥቶ ማሟሟቅ ነው፣ የሆነ የጎደለ ሰው ቦታ መጥቶ መሙላት ነው እንደ ህይወት። ከዚህ በኋላ ስትጸልይ ስትጾም ዞር አይደል ያለ ነገር ዛሬ ማታ ከህይወትህ ላይ፣ ከዘመንህ ላይ፣ ከዘርህ ላይ፣ ከቤተሰብህ ላይ በጌታ ኢየሱስም ይገለበጣል። ውሰድ፣ እፈስ እስኪ አሜን በል። እስኪ አንድ ጥያቄ ልጠይቃ። ከአመት አመት አብሯችሁ የተሻገረ ነገር፣ ከአመት አመት አብሯችሁ ከእናንተ ጋር የኖረ ነገር፣ ሁላችሁም ጋር ብዙ ጥያቄ አለ። አንተ ጋር ባይኖር ቤተሰብህ ጋር አለ። ቤተሰብህ ጋር ካለ ወንድምህ ጋር አለ። ወንድምህ ጋር ካሌለ እህትህ ጋር አለ። አንተ ጋር ካሌለ ልጅህ ጋር አለ። የሆነ ብቻ ጥያቄ ሁላችሁም ቤት ውስጥ አለ። ወንድም ያ ጥያቄ ነው ዛሬ ቀጣይ ከሁለት ቀን በኋላ ለሚመጣ 2010 በፍጹም ከዚህ ቀን ከዚህ ሌሊት ማለፍ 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 ወይ እጅ ዘርጋና አይችልም አይችልም በሉ። ኢዮብ ሲናገር ምን አለ? አንተም ለፈጠርካቸው ፍጥረት የምድርን ዳርቻ አበጀህለታል፣ እንዳታልፍ ብለህ አበጀ። ሰው የሚሞተው ለምንድን ነው? አትለፍ ማለት ነው። ሞት ማለት ከዚህ አታልፍም። ዛሬ በቃ እግዚአብሔር እንደዚህ ነው የሚላችሁ፣ እድሜያችሁ ሙሉ አብሯችሁ የከረመ ነገር ከዚህ ምሽት አያልፍም። ሌላ special ነገር እንዳትጠብቁ እሺ። Special ልሳን፣ special የሆነ ነገር እንዳትጠብቁ። ዛሬ ልብህን ክፈት። ዛሬ ለመጨረሻ እውነት ልብሽ ውስጥሽ ክፈችስ፣ እግዚአብሔር አልፎ ይስራ። ይሄ ምዕራፍ 5 የሚገርማችሁ ነገር እስራኤላውያን በጀነራል ኢያሱ አመራር ሁለተኛውን ባህር ተከፍሎላቸው የተሻገሩበት የክብር ምዕራፋቸው ነው። ግን ከነዓንን ምን ያላሉበት ሰዓት ነው? ያልወረሱበት ሰዓት ነው። በዚህ miracle ሲደመሙና ሲደነቁ እጃቸውን ሲጭኑ እግዚአብሔር በባሪያ በኢያሱ ጀርባ መጣና ምን አለ? በግብፃውያን ኮረብታ ለሁለተኛ ጊዜ ምን አድርጋቸው አለ? ግረዛቸው አለ። ግረዛቸው አለ። ለምንድን ነው አለ? ያኔ 430 ዓመት ግብጽ ውስጥ ተቀምጠው እያሉ ግብፃውያን የጫኑባቸው ኮተት፣ ግብፃውያን ያሸከሟቸውን ሸክም ከላያቸው ላይ ላንከባልል ስለምፈልግ፣ ከላያቸው ላይ ልጥል ስለምፈልግ ውሰዳቸውና ግረዛቸው አለ። የሚገርማቸው ነገር ኢያሱ የተረከበው nation፣ ኢያሱ የተቀበለው nation ከሙሴ እጅ ላይ የተቀበለው nation ነበር። ከባድ nation ነበርና ይህን ድምፅ አሰማ። ተገርዞ በዛ በመገናኛ ድንኳን ዘገዩ ይላል። አድምጡኝ። ዛሬ ወደ ተነገራችሁ destiny እንዳትገቡ ያዘገያችሁ ነገር ምንድን ነው? ያዘገየን ነገር ምንድን ነው? ወደ ተነገራችሁ ፍጻሜ፣ ወደ ተስፋው ቃል እንዳትገቡ የያዛችሁ ነገር፣ control ያደረጋችሁ ነገር፣ ቆንጥር የሆነ ህይወታችሁን የተቆጣጠረ፣ መንፈሳዊ ህይወታችሁን ያሰረ የትኛውም ስንፍና፣ አለማመን ቢሆን ከአመት አመት ካንተ ጋር ስኳር ሊኖር እግዚአብሔር አይፈልግም። ጭንቀት ካንቺ ጋር እንዲኖር እግዚአብሔር አይፈልግም። መከራ እንዲኖር እግዚአብሔር ካንቺ ጋር አይፈልግም። እየሰማችሁ ነው? የአገር ትንቢት ላይ ላይ ፈሶ ለውጥ ያላመጣ ሰውዬ ዛሬው ይሄ የለውጥ ምሽት እንደሆነ እያመንክ ስም።
እና እንደዚህ አላቸው፣ ቢያማቸውም ግረዛቸው አለ። አይመጥናቸውም አለ። የግብፅ መንፈስ አይመጥናቸውም። የግብፅ ዱባ አይመጥናቸውም። የግብፅ መና አይመጥናቸውም አለ። የግብፅ መንፈስ አይመጥናቸውም። እግዚአብሔር እንደዚህ ነው የሚል፣ ማይመጥንህን ነገር ዛሬ ለየዋለሁ አለ። እጃችሁ ዘርጉና እለየዋለሁ በልስ። 2010 በህይወታችሁ ላይ ሰይጣን የዘራው ማንኛውም ዘር ቢኖር፣ ሰይጣን ላያችሁ ላይ የጫነ ማንኛውም ጭነት ቢኖር በናዝሬቱ ኢየሱስም ከላያችሁ ላይ ይራገፋል። ያመነ ብቻ ይውሰድ። አሜን ብሎ።
በጣም የሚገርመኝ chapter ነው። የተዘጋጀ ሰው አፍሶ ነው የሚወጣው። ይሄ ኧረ ፍስ አድርጎ አንዴ አስቡ። አብሮህ እያሸበሸበ የከረመ ነገር፣ አብሮህ እየዘመረ የከረመ ነገር፣ አብሮህ እየጾመ የከረመ ነገር ሙሴን ያለፈ እብን ትልቁን ሙሴን እግዚአብሔርን አፍ ላፍ የሚያወራው ሙሴን ያለፈው የግብጽ ነውር እላያቸው ላይ ነበር። የእግዚአብሔርን ሰዎች ያለፈ ያለ እግዚአብሔር ፕሮግራም እናንተ ቤት ውስጥ የሚጮህ ገፋ አድርግና የሽኝት ፕሮግራም
ይደረግለታል። አንድ ሰው ጮኸ አሜን ይበል።
የምን ፕሮግራም? ለምንድን ነው? እኛ ተጓዦች ስለሆን። ሌላ በሰው እጅ ያልተሰራች አገር አለችን። ዛሬ ቢጸለይልህ፣ እጅ ቢጫንልህ፣ ተአምር እንደ ቅድሙ ሰዎች ቢሆንልህ ነገ ምን መሆን አይቀርም፣ መሞት አይቀርም። ምድር ላይ ሶስቴ አይደለም የምትኖረው፣ አንዴ ነው የምትኖረው። አንድ ትልቅ ቤት ሰርተ 14 ክፍል ቤት ውስጥ ሰርተ 14ቱ ላይ አተኛትም። አንዷ ክፍል ላይ ነው የምተኛው። 200 እንጀራ ቤት ላይ ተጋግሮ 200 እንጀራ አትበላም አንተ።
እና አድምጡኝ።
ኢያሱን ምዕራፍ 5 ላይ ዮርዳኖስ ቢሻገርም ከነዓን መግባት አይመጥነውም አለ። ከነዓን የምን ምድር ናት? የተስፋ ምድር ናት። እዛ እንዲገባ አይመጥነውም። 2010 የተስፋችን የሚፈጸምበት፣ ትንቢት የሚፈጸምበት፣ እግዚአብሔር ስለእናንተ በነቢያቶች የተናገረ፣ ባለፈው ብያቸዋለሁ፣ ባለፈው አስተምሬያቸዋለሁ። በነቢያቶች አፍ የተናገራችሁ፣ በሕግ መጻሕፍቶች የተናገራችሁ፣ በአባቶች የተናገራችሁ ቃል አካል ለብሶ እንኳን ደስ አለሽ ብሎ
መጥቶ የሚጨብጥሽ ያመነ ሰው ካለ አሜን። እፍስ አድርጉና ውሰድ። አሜን። ተቀመጡልኝ።
እስቲ መታ አድርጉና በእግዚአብሔር ቤት ውስጥ ሁለገብ የለም በሉ። እዚህ ቤት ውስጥ ሁለገብ የለም። ቋሚ ሰው ነው እንጂ ያለው። እስኪ አንድ ትንሽ እዛ ፒያሳ ደርሼ ልምጣ የሚል፣ አለሚቱ ጠጅ ቤት ደርሼ የሚል የለም። እዚህ ቋሚ ነው ያለው እዚህ ቤት። ዛሬ የሆነ ክብር ይወድቅባችኋል። እስኪ የሆነ ነገር ይውደቅ የሚል አሜን ይበል። ያው እንደ አበባ እያበራ፣ ኧረ በስመ አብ። እስኪ ያመነ ጮኸ አሜን ይበለኝ።
ምን ይላል?
ወረድ ብላችሁ ስታነቡ ባልጩት መቅረዛ ሰርቶ ግብፃውያንም ኮረብታ ላይ በተባለው ስፍራ የእስራኤል ልጆችን ገረዘ። ኢያሱ የገረዘበት ምክንያትም ይህ ነው። ከግብፅም የወጣ ሕዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ። ይሄ የተነሳ አዲስ nation ነው። አዲስ nation ነው። እግዚአብሔርን አያውቀውም። ስለዚህ እግዚአብሔር ከነነውራቸው እንዳይገባ ስለፈለገ ምን አደርግ ሸኛቸዋል። ነውሩን ከላያቸው ላይ ሸኛል። ከገረዛቸው በኋላ ከጨረሰ በኋላ ቁጥር 9 ላይ ምን አለ? እችን ቃል እናውጅና አንድ ነገር ተናግሬ ልጨርስ። አጠገቤ ያለውን ሰው ማይመጥን ነገር ዛሬ ይሸኛል በሉት። ገፋ አድርጉና ማይመጥንሽ ነገር ይሸኛል በሉ።
በሽታ አይመጥንህም፣ መርገም አይመጥንህም፣ ጭንገፋ አይመጥንህም፣ አለመከናወን አይመጥንህም፣ ጉስቁልና አይመጥንህም፣ ስንፍና አይመጥንህም፣ ሰዎች የተናገሩት ሟርት አይመጥንህም። እላይ ላይ የተቀመጠ ማንኛውም አይነት ከሰይጣንም ከሰው ዓለምም እላያችሁ ላይ፣ ደማችሁ ላይ፣ ሰውነታችሁ ላይ፣ ህይወታችሁ ላይ፣ አገልግሎታችሁ ላይ የተቀመጠ ማንኛውም ነውረኛ ነገር ዛሬ ይንከባለላል። ያመነ ሰው ጮኾ አሜን ይበለኝ። Yes፣ ዛሬ ጸልያለሁ። የሆነ glory ይመጣል፣ የሆነ ክብር ይመጣል። ከዚህ ቤት ሹራ ታራ ካምባያ ሴፕሬፌሎ ታኒ አልቬዶ ጃማኪዮ ሴፕረፋኒዮቫ። ያመነ ሰው ካለ አፈስ አድርጎ አሜን ይበለኝ። ይህን ቃል ላንብብ። የመጨረሻ ቃል፣ የመጨረሻ ቃል ምን ይላል? ይህን ቃል ብቻ ልናገር ጨርሻለሁ። ምን ይላል? ቁጥር 9 ጮክ ብላችሁ አንብቡ እስኪ አንድ ላይ። እግዚአብሔርም ኢያሱን ዛሬ፣ ኦሮ ጉድ ነው። እስቲ ዛሬ በሉ፣ ጮክ በሉና ዛሬ የግብፃውያንን ነውር ከእናንተ ላይ አንከባልያለሁ። አንድ ሰው ተንከባሏል ይበለኝ። ድገምና ተንከባሏል በለኝ። ልሲፓ ስሙኝ፣ አንዴ ተቀመጡና ስሙኝ። እሺን ቃል ብቻ ልናገር። ሉሳማ ካታራ ሴፓ ኢላማማቶ ሴፕራፋ። እላያችሁ ላይ አመቱን ሙሉ ሲናገሩ የነበረው ስንፍና፣ እላያችሁ ላይ ዘመናችሁ ሙሉ የተቀመጠ ማንኛውም ኮንትሮባንድ፣ ህይወታችሁ ላይ የተቀመጠ፣ ቤታችሁ ላይ የተቀመጠ ጭንገፋ፣ የሆነ ነገር ወሰድኩ ስትሉ፣ አቀፍኩ ሳምኩ ስትሉ ተከታትሎ ጠላት ያስቀመጠባችሁ የትኛውም curse ዛሬ ማታ ኢያሱን እግዚአብሔር አልፎ እንደተናገረ አይሳካልሽም የተባለ ላይሽ ላይ ያልሆነ word የተናገሩ ዛሬ እግዚአብሔር እንደዚህ ይላል፣ የሰውንም የሰይጣንም የትኛውንም ዓለም ላይ ላያችሁ ላይ መጥቶ የተቀመጠውን እግዚአብሔር አንከባለለው። አንድ ሰው ያንከባለለው፣ አንከባለለው። ያው ቁጭ በሉ። ጌታ እግዚአብሔር እንደዚህ ነው የሚላችሁ። የሚገርማችሁ ነገር ቆይ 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 ወደዚህ word እመጣለሁ። ምን አላችሁ ይላል። እንደዚህ ብሎ እያለ ምን ቢሆን ነው ኢብን እብን እንኳን አሉ ጉቦ ሲሰጡ ስሙ ኢብን እብን እንኳን እንደሚፎክረውና እንደሚዝተው ድንገት ድንጋዩ ተንከባሎ ቢወጣ እንኳን ሐዋርያ ሰርቆ ወስዶ በሉ ብላችሁ ኢየሩሳሌም ላሉ ሰዎች ሁሉ ለምታገኙ ምን በሉ አውሩ። የሚገርም ነገር እኮ ነው። ኢየሱስ ድንጋዩን ሳይፈነቅል ከሞት በላይ ሆኖ ሞትን ገሎ ሞትን አጥፍቶ ምን ብሏል? የሚገርማችሁ ነገር ተነስቷል ብቻ ይገርማችኋል እንዴ? ጠብቁ የተባሉ ጠባቂዎቹ ከተኙበት ሲነቁ የተባሉበትን ጉቦ የበሉበትን ነገር አይደል ማውራት የነበረባቸው መናገር የነበረባቸው ወጡና ስለ ኢየሱስ ትንሣኤ መመስከር ጀመሩ ይላል። ሰውየው እንደዛተው እውነቱም እንደዛተው ነው። እኛ ፈንቅሎ ይወጣል ብለን ስንል የሆነ ኃይል ብቻ ጣለን፣ ድንጋዩን ክር አለ አንከባለለው። ከዛ ነው ወዳጆች፣ አንድ ነገር ልንገራችሁ። ቀጣይ ዘመናችሁ ላይ ዘመናችሁ ሙሉ በራችሁን የዘጉ፣ መንገዳችሁ ላይ የቆሙ፣ አንገታችሁን ያስደፏችሁ፣ ውስጣችሁን የሰበሩ፣ መንፈሳችሁን የጎዱ እግዚአብሔር ምስክሬ ነው ምላችሁ እነሱን እግዚአብሔር ለእናንተ መካሻ አድርጎ ያስነሳቸው። ያመነ ሰው ጮኾ አሜን ይበለኝ። ለአንዴና ለመጨረሻ ከዛ መቃብር ያ ድንጋይ እንደተንከባለለ ከኢየሱስ ላይ ሰው የጫነው ነገር እንደተንከባለለ ሰው ይሁን ሰይጣን ይሁን ራሳችሁ አምጥታችሁ የጫናችሁት በእናንተ system አምጥታችሁ የጫናችሁት ህይወታችሁ ላይ የተቀመጠ ማንኛውም ድንጋይ ሊሆን ይችላል፣ ማንኛውም አይነት መርገም ሊሆን ይችላል። ዛሬ ምሽት ከእግራችሁ በታች ይወድቃል። እስኪ ይንከባለላል በሉስ፣ ይንከባለላል በሉስ። እስኪ ክብር ያገኘኝ የሚል ሰው አለ? ዛሬ ቀጣይ ዘመናችሁ ኃይል የእግዚአብሔርን ኃይል ተሞልታችሁ እንድትሄዱ ለኃይል እጸልይላችኋለሁ። ለእግዚአብሔር ቅባት እጸልያለሁ። Every family generational curse
ከዚህ ምሽት ጀምሮ ከእጃችሁ ከእግራችሁ በታች ይቀበራል። እንዲህ አንዳንዱ እኮ ያውቋል፣ ውስጡን ያውቋል። ውስጡ ያለውን potential እያወቀ ግን ተይዘዋል። የሆነ ውስጥሽ ያለውን ነገር እያወቅሽ፣ ውስጥ ያለውን ነገር እያወቅ ጠላት የሆነ የያዛችሁ የሆነ limit ያደረጋችሁ ሰዎች እስቲ limitation ኑን አልፌ እሄዳለሁ የሚል ጮሆ አሜን ይበል። ኢየሱስ ተፈጸመ። ዛሬ የሰማችሁት ይሄ የጌታ መንፈስ በእኔ ላይ ነው ለድሆች ምናምን ምናምን ብሎ የተናገረውን ቃል ተፈጸመ። እስከ ዛሬ በጆሮአችሁ የሰማችሁት ከዚህ በኋላ በዓይናችሁ በቃ ተፈጸመ ሲል ተበሳጩ፣ ተቆጡ ይልና ከቤተ መቅደሱ እየገፋፉት ምናምን እየገፈታተሩት ወደ ረጅም ገደል ሊጥሉት ይዞት ወጡ ይላል። ደስ የሚለው ቃል አልፏቸው ሄደ ይላል። ቀጣይ 2010 ሟርተኞችን፣ ደጋሚዎችን፣ አስማተኞችን፣ በሽታዎችን፣ financially limitation ኦችን የእውነት ነው የምላችሁ፣ አንቺ ላይ አንቺ የምታውቂው እንኳን የሆነ የሆነ ነገር ቢኖር እኔ አንድ ትንቢት እተነብይባችኋለሁ። እኔ ላይ ማይሆን ታፔላ ሴጣን ሰውም ይሁን ያንን ነገር አልፌ ሄጄ ነገርን እረከባለሁ የሚል ጮሆ አሜን ይበለኝ። ጊዜ ሳይደርስ የኔ ነገር አይሞትም የሚል ጮሆ አሜን ይበለኝ። እስቲ ጮክ በሉና አልፎ መሄድ ይሆናል በሉ። ሶስት ጊዜ። አንድ፣ አልፎ መሄድ ይሆናል። ሁለት፣ አልፎ መሄድ ይሆናል። ሶስት፣ አልፎ መሄድ ይሆናል። የመጨረሻ አልፎ መሄድ ይሆናል። ኢየሱስ ጌታ ነው። ሳካፖሪያ አልፌ እሄዳለሁ የሚል አሜን ይበለኝ። የግብፅን ነውር አልፈህ ትሄዳለህ። ወረኛውን አልፈህ ትሄዳለህ። ሟርተኛውን አልፈህ፣ መስፍኔ ስማ፣ ደጋሚውን አልፈህ ትሄዳለህ። ሰፈር ላይ ያለውን አልፈህ ትሄዳለህ። ላይ ላይ ትሞታለህ የሚል፣ ኩላሊትን ይዣለሁ፣ የሆነ ልቧን ይዣለሁ፣ የሆነ ነገሯን ይዣለሁ የሚለውን ህልም አሉቲ ባባ ባባ ይወድቃሉ እያሉ፣ ይቆማል እያሉ፣ ይደክማል እያሉ፣ ይያዛል እያሉ፣ እኔና አንቺ ግን ወደ ተነገረልን ኪዳን፣ ወደ ተነገረልን ሙላት፣ ወደ ተነገረልን ወደ እግዚአብሔር ፍጻሜ ዛሬ ማታ አልፈን እንሄዳለን። አልፈን እንሄዳለን። ቀጣይ ዓመታችሁ አልፋችሁ የምትሄዱበት የግብፅ ያው ጌታ ምስክሬ ነው። ረቂቅ በሆነ system አንቺን ወደኋላ ሊጎትት፣ ረቂቅ በሆነ system የሆነ ጉድጓድ ውስጥ ሊከታችሁ፣ እናንተ ላይ የሚመከርና የሚጠነሰስ ጥንስስ ዛሬ ማታ አልፋችሁ ትሄዳላችሁ። አንተ ሰውዬ ተራመድ፣ አልፌ እሄዳለሁ በለኝ። ቁጭ በሉልኝ። አጠገቤ ያለው ሰው አልፈህ ትሄዳለህ በለው። ወራማሻ እንደዚህ ገመድ የሚከተልህን ለምን ለቀኩ ነገሩን የሚለው፣ ለቀኳት እኮ፣ ለቀኩት እኮ። ያው ሊደርስ በማይችል speed፣ ሊደርስ በማይችል speed፣ ሊደርስ በማይችል speed፣ ሰፈር ውስጥ ያለ ወረኛ ሊደርስ በማይችል speed፣ አካባቢ ውስጥ ያለ ሟርተኛ ደጋሚ ሊደርስ በማይችል speed የግብፅን ነውር፣ የግብፅን ኮተት፣ የግብፅን ቅራቅንቦ ገልብጠህ ትሄዳለህ። አንተ ሰው እጅ ዘርጋና አልፎ መሄድ ሆኖልኛል በሉ። ቆይ ቆይ ቁጭ በሉ አንዴ። እኔ እዚህ ቤት ውስጥ አንድ ሰው አያለሁ። አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው እንዲህ tunnel እየሰነጠቁ፣ እንዲህ ድንጋይ አለት እንኳን ቢሆን እየሰነጣጠቁ የሚሄድ፣ ጌታ ምስክሬ ነው። በኪዳናቸው ልክና በቃል በተሰጣቸው ኃይል መጠን እየሰባበሩ ምድሪቷ ላይ ያለውን ጉስቁልና፣ ምድሪቷ ላይ ያለውን አሰጊውን፣ ምድሪቷ ላይ ያለውን ኮታቹን በኢየሱስም 2010 አልፈን እንሄዳለን። በእግዚአብሔር ምሕረት አልፌ እሄዳለሁ የሚል ጮኸ አሜን ይበለኝ። አንዳንዱ ስውር አጥር፣ አንዳንዱ ግልጥ አጥር፣ አንዳንዱ ረቂቅ አጥር እያለፈ ይሄዳል። እጃችሁ ዘርጉና አልፎ መሄድ ይሆናል በሉ። ድገሙና አልፎ መሄድ ይሆናል በሉ። ደመናው ወጀቡን ወረኛውን እስቲ ማለት የተነገራችሁ ብዙ ነገር አለ። እውነት ውሸት? እኔም አለ።
ወደዛ ወደ ተነገራችሁ ነገር ርቃችሁ ለመሄድ የምትፈልጉ ስንቶቻችሁ ናቸው? በቃ አየው አይችል። ስለዚህ ሰው ያ ሰውዬ ከሶማሌ ድረስ መጥቶ ዘይትና ውሃ ይዞ ሄዶ ተፈውሶ ሙስሊሞችን ጌታ እንዲቀበሉ አድርጎ ዛሬ አንተ ሐዋሳ ላይ ቁጭ ብለህ ቁም ነገር ሳሰራ ልትሞት ነው። እግዚአብሔር ተገርዞ ከጨረሱ በኋላ ቁስላቸው ከደረቀ በኋላ ሊነሱ ሊሄዱ ሲሉ ሂድና አሁን እንዲህ በላቸው አላቸው። ኢያሱ ምን ልበላቸው? እስከ ዛሬ ከተወለዳችሁበት ቀን ጀምሮ የተከተላችሁ የግብጽ ነውር ለአንዴና ለመጨረሻ ላታዩት በህይወቴ ማጠፋኝ አንድ ሴት ናት። እዚህ ጉባኤ ውስጥ እያገለገልኩ ለምርጦቹ ፈጥኖ ይፈርዳል እያልኩ እያስተማርኩ ቲቪ ላይ ታችኋት ከሆነ አላቅምና በቃ ቃሉን አመንኩ። ወደ ሪፈራል ሆስፒታል ነው ሮጬ የሄድኩት አለች። ለምን ሲባል ለምን ከኔ ውጪ ምርጡ አለ እንዴ? ለኔ ከእግዚአብሔር ውጪ ምርጡ አለ? እኔ ለእግዚአብሔር ምርጡ ነኝ አለችና ሮጣ ስትሄድ ተመረመረች። HIV ነበረባት። እስኪ check አድርጊ ብላ ስትሰጣት የለብሽም አለቻት። እውነትሽን ነው እውነትሽን ነው አልኩና ዘልዬ ላዩ ላይ ወደቅኩ። በስመ አብ ወወልድ ወመንፈስ። ወዳጆቼ የእግዚአብሔር ቃል ከትንቢት ይበልጣል። ፖል ምን አላቸው? ገላትያን ሰውን ማስደሰት ከሆነ የሰው ምንድን ነኝ አለ? ሰውን ማስደሰት ከሆነ የሰው ባሪያ ነኝ አለ አይደል? ዛሬ እናንተን ለማስደሰት አይደለ ይሄንን እያወሩ ያለሁት፣ የሰማሁትን ነው የነገርኳችሁ ያለው። ስለዚህ አሁን ስንጸልይ ልባችሁን ክፈቱ፣ መንፈሳችሁን አዘጋጁ። 2010 ላይ እስኪ ፕላን አድርጉ። ዛሬ እቅድ አውጡ። 2010 ላይ 2007 እና 8 9 የተከተለኝ ነገር ላይከተለኝ እኔ አሁን ይሄንን ፕላን እያደረኩ ነው የመጣሁት። ምጽአቱም ስለደረሰ የሆነ ነገር ይዛችሁ ውጡ። ዛሬ አጠገቤ ያለውን ሰው የተነካ አይበላም በሉት። መታ አድርጉና የተነካ አይበላም በሉት። ያዕቆብን ምኑ መጥቶ ነካ ይላል እግዚአብሔር። የምን አይነት የምኑ ሹሉዳ? የጭኑ ሹሉዳ ነካና ሰውየው ምን እያለ ተነሳ? እያነክስ ግን ከዛ በኋላ ተበላ ይላል። አልሰማችሁኝም? በጅብ እኮ ያልኳችሁ አይደለም። ከዛ በኋላ ማጭበርበር ጀምሯል። ከዛ በኋላ ባዶነት ነበር ወንድ። ከዛ በኋላ የሆነ የሆነ ክፍተት ነበር። ለአንዴና ለመጨረሻ ምን አለ? ጲኒሄል አለ። እግዚአብሔርን ፊት ለፊት አየው ሰውነቴም እና ይታይ አንዲ አልፈሽ እንዳትሄጂ ጉትት የሚያደርግሽ አንገቱ ተሰብሯል። ትዝ ይልሃል ኢዮርባም አንተ ሰውዬ እያጠንክ ያለው ያስቀመጥከው ጥጃና ምናምን ስህተት ነው። ያስቀመጥከውን እንትንህን አራቅ። መሰዊያ ላይ የምታቀጣጥለውንም ነገር ደግሞ እግዚአብሔር ምን ያደርገዋል? ያፈርሰዋል። መሰዊያ ላይ ያለውን አመድ ይደፋዋል ምናምን ብሎ ሰውየው አገልጋዩ ነቢዩ ብሎ ሲሄድ ብዙ ነቢይ ይዞ እንዳቆመ ያዙት ሲል እጁ ወደ ቀድሞ ወደዛው ስፍራ ልትመለስ አልቻለችም። ሚያዝ ነቢይ አይደለም ዛሬ የመጣው። ገፋ አድርጉና ሚያዝ ነቢይ አይደለም ዛሬ የመጣው በሉ።